إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁም ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። እነሆ ያለንባት ምድር ዱንያ ጠፊ እንደሆነች የሁላችንም ልብ ያውቃል። ነገር ግን ማወቅ ብቻውን አይጠቅምም። መስራት፣ መዘጋጀት፣ አላህ ተባረከ ወተዓላ የሚጠላውን መተው የሚወደውን ማድረግ ይጠበቅብናል። የዱንያን ጠፊነት ከሚያሳዩ ነገሮች አንዱ የዱንያ ሁኔታዎች መቀየራቸው ነው። ሁሌም አንድ አይነት መልክ አይኖራትም። የሰው ልጆች ዛሬ ጤነኛ ሆነው ውለው ነገ በሽተኞች ሊሆኑ ይችላሉ። ዛሬ ሁሉ ነገር ተሟልቶለት የሚኖር ሰው ነገ ሁሉን ነገር ሊያጣ ይችላል። ዛሬ ደስተኛ ሆኖ የዋለ ሰው ነገ ወይም ከሰዓት ሊከፋ ይችላል። አንድ አይነት አሕዋል የላትም። ዱንያ ላይ ያለው በሙሉ መንገደኛ ነው፣ ተጓዥ ነው። የሚጓዝ ሰው ደግሞ ስንቅ ያስፈልገዋል። ለአኼራችን የሚያስፈልገን ስንቅ የዲን ስንቅ ነው፣ የዒባዳ ስንቅ ነው፣ አላህን ተባረከ ወተዓላ የመታዘዝ ስንቅ ነው። የዱንያ ህይወታችንን ለማስቀጠል መብላት መጠጣት እንደሚያስፈልገን ሁሉ ህይወታችን አኼራ ላይ ያማረ የተስተካከለ እንዲሆን ኸይር ስራ መስራት፣ ከወንጀል መራቅና መጠንቀቅ ያስፈልገናል። ይህ ይሳካ ዘንድ ደግሞ ንቁ መሆን አለብን። የተፈጠርንለትን ዓላማ ማወቅ አለብን። የተፈጠርነው ልንበላ፣ ልንጠጣ፣ ገንዘብ ልናጠራቅም፣ በዱንያ ከሰዎች ጋር ልንፎካከር፣ የሰውነት አካላችንን ልናደልብ፣ ውጫችንን በልብስ ልናሳምር ብቻ አይደለም። እነዚህ ነገሮች በአግባቡ ከተደረጉ ወደ አኼራ የሚደረገውን ጉዞ የተሳካ የሚያደርጉ የሚያግዙ ነገሮች ናቸው። ዋነኛው ዝግጅት የተፈተንለት ዓላማ ከአላህ ጋር ተባረከ ወተዓላ ግንኙነትን ማሳመርና ማስተካከል። ይህ እንዲሆን በየቀኑ ወደ አላህ ተባረከ ወተዓላ መቃረብን ልንጨምር፣ የዱንያን ጠፊነት በልባችን ልናውቅ፣ በልክ ልንይዛት ይገባል። በየጊዜው ሲመሽ ሲነጋ፣ ክረምትና በጋ ሲፈራረቁ፣ የተለያዩ ሰዎች ሞተው ሲሸኙ እያየን ካልነቃን ሰከራተል መውት መጥቶ ጎሮሯችን አንቆ ሲይዘን ብቻ ነው የምንነቃው። ያኔ መንቃት ደግሞ ለማንም አይጠቅም። የተለያዩ የሰው ልጆችን የሚያነቁ ነገሮችን አላህ ያሳየናል። ትናንት ካንተ ጋር ቆሞ ይሄድ ይራመድ ይሯሯጥ የነበረ ሰው ድንገት ታሞ መተኛቱ፣ ማታ በሰላም ተሰነባብተህ የተለያየኸውን ሰው ሞተ ተብለህ ለቀብር መጠራትህ፣ ቀጥ ብለህ ቆመህ ትሄድ እንዳልነበረው ሰውነትህ አልንቀሳቀስ ብሎ ድጋፍ መፈለጉ የዱንያ ጠፊነት የእኛ ህይወትም እድሜያችንም በእጃችን ያለመኖሩ ማሳያ ነው። እነዚህ ነገሮች በሙሉ ኢማን ሊጨምሩልን ቆም ብለን እንድናስብ ሊያደርጉን ይገባል። እንዲሁ ዱንያን ማሳደድ ብቻ፣ ከሰዎች ጋር በገንዘብ መፎካከር ብቻ፣ 24 ሰዓት ስለ ዱንያ ማሰብና መጨነቅ መነጋገር ብቻ ሊሆን አይገባም ስራችን። ሞት ሲመጣ ሁሉንም ትተነው ነው የምንሄድ።
የማይቀር ጉዳይ አለኝ፣ የጀመርኩት ነገር አለ፣ እሱን ላስተካክል ብለን መለከል መውት ጊዜ አይሰጥም። አጀላቸው ከደረሰ لا يستقدمون ساعة ولا يستأخرون ነው የሚል። ብለህ ማለት ካለሁባት ሰዓት ውጪ ለእኔ ሌላ ሰዓት የለኝም የሚል ነው። ሁሌ በዋለ ባደረ ቁጥር ከአንድ ዓመት በኋላ፣ ከ2 ዓመት በኋላ፣ ከ10 ዓመት በኋላ እስተካከላለሁ፣ ግዴታን እወጣለሁ አይባል። ሐጅ የወጀበበት ሰው ፈጥኖ ሊያደርግ፣ ግዴታ ዒባዳ ያለበት ሰው ወዲያውኑ ግዴታውን ሊወጣ፣ ቀዷውን ሊያወጣ፣ ሰውን ያስቀየመ የበደለ ያበላሸውን ሊያስተካክል ይገባል። ቀንና ሌሊት እንደሚፈራረቁት ሁሉ፣ እንደሚተካኩት ሁሉ ዱንያና አኼራም መተካካታቸው አይቀር። አሁን ላይ ያለነው ዱንያ ላይ ነው። ምንም ሳናስበው ራሳችን አኼራ ላይ ልናገኝ እንችላለን። ከተኛንበት ላንነሳ ወደ አኼራ ልንሄድ እንችላለን። ራሳችን በምርጫችን የለበስነውን ልብስ ጀናዛ የሚያጥብ ሰው በትግል ሊያወልቀው ይችላል። ፍራሽ ላይ መጨረሻ መኖራችንን አስታውሰን ራሳችንን መጨረሻ ላይ የምናገኘው የጥያቄ መላኢኮች ቀብር ላይ ሲያጨናንቁን ሊሆን ይችላል። ይህ ሩቅ አይደለም፣ ቅርብ ነው። ሞት በድንገት ይመጣል። ብዙዎችን በድንገት መጥቶ ወስዷል። ከቅያማ ምልክቶች አንዱ የድንገት ሞት መብዛት እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ የሞትን ቅርብነት የአኼራን አይቀሬነት ዘውትር ልናስታውስ ይገባናል። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ይላል አላህ ተባረከ ወተዓላ። ሰማይና ምድር መፈጠራቸው ቀንና ሌሊት መተካካታቸው ልቦና ላላቸው ውስጡ ላይ ብዙ ተአምር አለ፣ ምልክት አለ። ነግቶ እንደመሸው ሁሉ የኔ ህይወትም ሊያበቃ ይችላል። የሴቶች ማህፀን ይወልዳል፣ ምድር ደግሞ ትጎርሳለች ተብሏል። ሰዎች የተፈጠሩት ለሞት ነው ጥጉ። ሊኖር የተፈጠረ ማንም የለም። በመሸ በነጋ ቁጥር ከአጀላችን አንድ ቀን እየተቀነሰ ነው። በጊዜው ላይ ይታወቀን ይችላል። ከዓመታት በኋላ ነው ያሳለፍናቸው ነገሮች ትዝ የሚሉን። የዛሬ 10 ዓመት እኮ እንዲህ እችል ነበር፣ አሁን አልችልም። የዛሬ 20 ዓመት እኮ እንዲህ ነገር ማድረግ እችል ነበር፣ አሁን እየከበደኝ ነው እንላለን። ቢበዛ የሰው ልጅ የነቢ ዓለይሂ ሰላቱ ወሰላም ኡመት ከ60 እስከ 70 ዓመት ነው ዕድሜ ያለው። ይሄም በምንድን ነው ያሳለፍነው? በምንድን ነው የምናሳልፈው? ለጀነት ለአላህ ውዴታ የሚያበቃን መልካም ስራ በመስራት የሚያሳልፍ ሰው አለ። ጊዜውን በሙሉ ልቡንም ጉልበቱንም ሐሳብ ጭንቅላቱንም ለዱንያ ሰጥቶ እንደ እንስሳት እየበላ እየጠጣ የሚኖር ሰው አለ። እንዲህ አይነት ሰዎችን አላህ ጋፊል ብሏቸዋል። ዝንጉ የሆኑ፣ የተፈጠሩለትን ዓላማ የረሱ፣ በዓይናቸው የሚጠቅምን ማያዩ፣ በጆሮአቸው የሚጠቅምን ማይሰሙ፣ በልባቸው የሚጠቅምን ማያስቡ፣ እነዚህ እንደ እንስሳት ናቸው፣ ኧረ ከዛም የከፉ ናቸው። ራሳቸውን፣ ነፍሳቸውን፣ አኺራቸውን የዘነጉ እነዚህ ናቸው ብሏል አላህ ተባረከ ወተዓላ። ለዱንያው ህይወት ጥሩ ካልሰራሁ ነገ እራባለሁ፣ ልጆቼ ይራባሉ የምንለውን ያክል እንኳ ለአኼራ አንጨነቅም። ብዙዎቻችን አላህ መሃሪ ነው፣ አላህ አዛኝ ነው፣ ይቅር ይለኛል ነው የምንለው። ይቅር እንደሚለው ሁሉ እንደሚቀጣም ነግሮናል። ለባሮቼ ንገራቸው እኔ አዛኝ ርህሩህ እንደሆንኩኝ ቅጣቴም ብርቱ እንደሆነ አሳውቃቸው ይላል። እዚህ ዱንያ ላይ የተለያዩ ጥፋቶችን ያጠፉ ሰዎች ይቀጡ ብሏል አላህ ተባረከ ወተዓላ። ትንሽ ኸምር ቀምሰህ የቅጣት እርምጃ ይወሰድብህ ብሎ ሳለ፣ የሰረቀ እጁ ይቆረጥ ብሎ ሳለ፣ ነገ እሱ ፊት ስትቆም ያደረግከውን አድርገህ ሂድ በሰላም ጀነት ግባ ይለኛል ብለህ ማሰብ አላዋቂነት። ሙእምን በሁለት ልብ እንደሚያስብ ሰው ሊሆን ይገባዋል። ሊፈራም ተስፋ ሊያደርግም ይገባል። ተስፋ ካመዘነ የሰው ልጅ የጌታውን ሕግ ይጥሳል፣ ነፍስያው ትጨማለቃለች። ይህ እንዳይሆን በመሸ ቁጥር ዛሬ የመጨረሻ ሌሊቴ ሊሆን ይችላል በል፣ ሲነጋ ሌላ ድጋሜ የማገኘው ንጋት ዕለት ላይኖር ይችላል በል። በደህንነትህ በጤንነትህ ጊዜ ለህመምህ የሚሆንህን ኸይር ስራ ስራ። በጉልበትህ ጥንካሬህ ጊዜ ለድክመትህ የሚሆንን ኸይር ስራ ስራ። አጀልህን ትሽቀዳደም ተብሏል። ይሄን እንድናስታውስ ተጓዦች እንደሆነ እንድናስታውስ የሚያደርጉ ብዙ ነገሮች አሉ። ከዚህም አንዱ ብርድና ሙቀት ነው። የሰው ልጅ ሆኖ ብርድን ሙቀትን ማያስተናግድ የለም፣ እንደ ጊዜው እንደ ሁኔታው። ነቢያችን ሰላቱ ወሰላም የጀሃነም እሳት ወደ አላህ ስሞታ ቀረበች። አከለ ባዕዲ ባዕደን አለቻ፣ ከፊሌ ከፊሉን እየበላ ነው፣ ግለቱን አልቻልኩትም ብላ ጀሃነም ራሷ ወደ አላህ ስሞታ ቀረበቻ።
ይህኔ አላህ ተባረከ ወተዓላ ሁለት ጊዜ መተንፈስን ፈቀደላታ። በጋ ላይ አንድ ጊዜ፣ ክረምት ላይ የብርድ ወቅት ላይ አንድ ጊዜ እንድተነፍስ አላህ ፈቀደላት። የሙቀት ጊዜ ሙቀት የሚበረታባችሁ ጀሀነም እንድተነፍስ ሲፈቀድ ነው። የጀሀነም እንፋሎት ነው፣ ግለት ነው። ቅዝቃዜ የሚበረታበት ሰዓት ላይ የምትቸገሩት እንደዚሁ ጀሀነም ቅዝቃዜ፣ ሙቀት በዛ ሲባል ወደ ቅዝቃዜ ስቃይ ይቀየራሉ። የቅዝቃዜ ስቃይ ሲያስቸግራቸው ወደ ግለት ወደ ሙቀት ይቀየራሉ። ሁለቱም ሲበዛ ደግሞ እንዲተነፈስ ጀሀነም እንድተነፈስ ይደረጋል። ዱንያ ላይ የሚሰማችሁ ኃይለኛ ብርድም ይሁን ኃይለኛ ሙቀት ከዛው የመጣ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ሰበብ የሆነው ጀሀነም ራሷ አላህን ያመፁ ሰዎችን ለማቃጠል የተሰጣት የሙቀት ኃይል ራሷን ሲያስቸግራት፣ እሳት የጀሀነም እሳት እሳትን ራሱን ካቃጠለ ካስቸገረ እዛ ውስጥ የሚሰቃዩት የሰው ልጆች ናቸው፣ ስጋና አጥንት ናቸው። እሳት እሳትን አልቻልኩም ልተንፍስ ካለ እምቢባዮችን አመፀኞችን ለማቃጠል ነውና የጀሀነም እሳት የተዘጋጀው ኡዕደት ሊልካፊሪን። እዛ ውስጥ የሚሰቃዩት ምን ያክል እንደሚሰቃዩ አቅል ያለው ሁሉ መገመት ይችላል። ዱንያ ላይ ተንፍሶ ስሜቱ እንዲሰማ የተደረገው አኼራ ላይ ይሄ ስቃይ እንዲጠብቀው የሰው ልጅ አውቆ እንዲዘጋጅ ነው። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة عليها مላኢከቱን ጊላዙን ሽዳዱን ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ብሎናል። እናንተ የሰው ልጆች ሆይ ራሳችሁን ቤተሰቦቻችሁን ከእሳት ጠብቁ። ማንደጃዋ ድንጋይና የሰው ልጅ የሆነች እሳት ሸሽቶ ማምለጥ አይቻልም። ጠንካራ ግዙፍ ልበደንዳና የሆኑ መላኢኮች ተመድበዋል፣ ጠባቂዎች ናቸው። አላህ አድርጉ ያላቸውን የሚያደርጉ፣ አላህ ላላዘነለት ሰው የማያዝኑ፣ አድርጉ የተባሉትን ሁሉ የሚያደርጉ፣ ሰዱ እሱን እሷን እሳት ላይ ጣሉ ከተባሉ እሺ የሚሉ፣ እንዲወጣ ያልተፈቀደለትን ሰው የማያስወጡ መላኢኮች ያሉባት እሳትን ፍሩ፣ ተጠንቀቁ ብሎናል። ፊት ለፊቱ ጀነትና ጀሀነም እንደሚጠብቁት የሚያውቅ ሰው ሊዘናጋ አይገባም። የሚያየው ነገር ሁሉ አኺራን ሊያስታውሰው ይገባል። ጥሩ ነገር ስናይ ጀነት ልናስታውስ፣ ጀነት ላይ በቋሚነት እንድናገኘው ኸይር ስራ ልንሰራ፣ የሚያስፈራ የሚያስደነግጥን ነገር ስናይ ደግሞ የአኼራው ከዚህ ይከፋል ልንል ይገባል። እንደ ቀብር የሚያስፈራ የሚያስደነግጥ ነገር አይቼ አላውቅም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቀብር የአኼራ የመጀመሪያው እርምጃ ስለሆነ የሰው ልጅ ቀብር ውስጥ ከገባ በኋላ ከስራው ጋር ተገናኝቷል። ወደ ዱንያ ተመልሶ መጥቶ መስተካከል አይችልም። ቀብር ውስጥ በሚደርስበት ስቃይ ማንም ደርሶ ሊያግዘው ከጎኑ ሊቆም አይችልም። ለዚህም ነው አልቀብሩ አወሉ መንዚልን ሚን መናዚሊ አልአኺራ የተባለ። ከአኼራ ማረፊያዎች ጉዞዎች የመጀመሪያው ጉዞ የቀብር ጉዞ። ከዛ በኋላ ያለው ወይም የባሰ ነው ከቀብር ወይም የቀብር ሁኔታ ካማረ የተሻለ የሚያምር ለሰው ልጆች ሰላም የሚሰጥ። ሌላ በዱንያ ጉዳይ ተወጥረን በዱንያ ተታለን የዱንያ ህይወታችንን ብቻ እያሳመረን እያስተካከልን አኺራችን ልንረሳ አይገባም። የዱንያ ችግርን ለመቋቋም እንኳ ምንጥረውን ያክል ለአኼራው ጉዳይ ልንጨነቅ ይገባል። አብዛኞቻችን ለአኼራ ሰራሁ የምንለው ሶላት ነው፣ የዓመት ጾም ነው፣ ትልቅ ነገር ነው። ነገር ግን ብዙዎቻችን ያለ እውቀት ነው የምንተገበር፣ ያለ ኢኽላስ፣ ያለ ሱና፣ ያለ ሙታባዓ ጉድለቶች የበዙበት ሆኖ ነው የምናከናወን። በሌላ በኩል ደግሞ የሰራናቸውን ኸይር ስራ የሚያበላሹብን ብዙ ጥፋቶችንም እናጠፋለን። ነቢያችን ሰላቱ ወሰላም ከኡመቴ ውስጥ ድሃ ማለት የጾምን፣ የሰደቃን፣ የሶላትን፣ የሐጅን፣ የሌሎችንም መልካም ስራዎችን ምንዳ ይዞ አላህ ፊት ቀርቦ ነገር ግን ዱንያ ላይ አንዱን በመስደቡ፣ አንዱን በመደብደቡ፣ አንዱን ህይወቱን በማጥፋቱ ኢላ ገይሪ ዛሊክ መልካም ስራው የተወሰደበትና ከዛም ወደ ጀሀነም እንዲወርድ የተደረገ ሰው ነው ከኡመቴ ሁሉ ድሃ ብለዋል። ብዙዎቻችን አንሰራም ኸይር ስራ ለአኼራ፣ ሰነፎች ነን፣ ደካሞች ነን። የሰራንም እንደሆነ የሰራነውን አንጠብቅ። የዱንያ ጉዳይ ሲሆን የተቀበልነውን ደምወዝ ያገኘነውን ገቢ በአግባቡ እንጠብቃለን፣ እናስቀምጣለን፣ እናስጠብቃለን። የአኼራ ሲሆን መስጂድ ሰግደን ገና ስንወጣ የሰው ስጋ መብላት እንጀምራለን።
መጥፎ ነገር ማየት እንጀምራለን። እርስ በርስ እንጣላለን፣ እንካካዳለን። በአንድ በኩል የሞላም በሌላ በኩል እናፈሳለን። የአኼራ ጉዳይ እንደዚህ በዋዛ አያዝም። ገንዘብን ከምንሰስተው በላይ ለሰራነው ኸይር ስራ ልንሰስት ይገባናል። ለምን ታማኛለህ ተብሎ ሲጠየቁ ከደጋ ቀደምቶች መሃል አንዱ ባማማኔ ወላጆቼን ነበር ማማው፣ አንተን ለምን አማሃለሁ? ይሄን ያክል ሞኝ ነኝ እንዴ? የሰራሁትን ኸይር ስራ ለምን ሰጥሃለሁ? ዱንያ ላይ የማማው ሰው ቢኖር ወላጆቼን ነበር ማማው፣ መልካም ስራ የሚገባው እንደው ብሰጥ ለእነሱ ነበር ምሰጠው ብላ። 1 ብር ሲጠፋብን ቀኑን ሙሉ፣ 10 ብር ሲጠፋብን ቀኑን ሙሉ የፈለገን እየተቆጨን ልንውል እንችላለን። ያለ አንዳች ጥቅም 1 ሰዓትን፣ 2 ሰዓትን፣ 3 ሰዓትን አሳልፈን ግን ምንም አይመስለን ከሆነ አልገባንም ማለት ነው። ሌላ በተለያየ መልኩ እንድናስታውሳት አላህ ተባረከ ወተዓላ የነገረንን ፍርሃት፣ ተጠንቀቋት ያለንን እሳት ልንጠነቀቅ፣ በየጊዜው ዱንያ ላይ የሚፈራረቁ ነገሮች ብርድም ይሁን ሙቀት የአኼራውን እሳት ስቃይ መከራ ሊያስታውሰን ይገባል። ዱንያ ዙሪያችን ላይ ችግር እንዳለ ካወቀን ከዛ ችግር ለመዳን መክፈል ያለብን ዋጋ እንከፍላለን። ከራበን እንበላለን፣ ካመመን እንታከማለን፣ ከበረደን እንለብሳለን፣ ልብስ እንመርጣለን፣ እንደርባለን። ይሄ ከዱንያው ረሃብ፣ ከዱንያው ብርድ፣ ከዱንያው በሽታ ለመዳን። የበሽታዎች ሁሉ በሽታ የጀሃነም እሳት፣ ነስአሉላህ ሰላም ወልዓፊያ። የአኼራ ስቃይ፣ የአኼራ መከራ። ዱንያ እስር ቤት የገባ ሰው ከእስር ቤት ለመውጣት የማያደርገው ጥረት የለም፣ የማይፈነቅለው ድንጋይ የለም። የሚያውቃቸው ባለስልጣናትን በማናገር፣ ያሉበትን ችግሮችን በመዘርዘር ቶሎ ከዱንያ እስር ቤት ለመውጣት ጥረት ያደርጋል። ከእስር ቤቶች ሁሉ የከፋ እስር ቤት የጀሃነም እስር ቤት። እዛ የሚያስገባውም ስራ ነው፣ ከዛ የሚያስወጣውም ስራ ነው፣ እንዳይገቡ የሚያደርገውም ስራ ነው። ወኢን ሚንኩም ኢላ ዋሪዱሃ፣ ከሰው ልጆች በጀሃነም በኩል ማያልፍ ወደ ጀሃነም ማይወርድ ማንም የለም ተብሏል። አላህን የሚፈሩ በሰላም ይሻገራሉ። ግፈኛና በዳዮች ራሳቸውን የበደሉ እዛው በጉልበታቸው ተንበርክከው እየተሰቃዩ ይቀራሉ ተብሏል። የዱንያ ችግር ምንም ይሁን ምን ያበቃል፣ ወይም ራሱ ያልቃል፣ እንወጣዋለን፣ ያልፋል። ካልሆነ ደግሞ ነፍሳችን ይዞ ይሄዳል። ከሁለት አንዱ አይቀርም። የዱንያ ችግር ረሃብም ይሁን ህመምም ይሁን ብርድም ይሁን የትኛውም አይነት ችግር ከጊዜ በኋላ የሚያልፍና የሚያልቅ ነው። የማያልቅ ችግር የአኼራ ችግር፣ የማያልቅ የማያበቃ መከራ የአኼራ መከራ እየባሰ ነው የሚሄደው። ኩለማ ኸበት ዚድናሁም ሰዒራ፣ ጀሃነም እንደ መቀዝቀዝ ባለች ቁጥር ግለት እንጨምርላታለን ይላል። እነሱም ጀሃነም ላይ ተቃጥለው ተቃጥለው የሰውነት አካላቸው የእሳቱን ህመም ስሜት እንዳይሰማው በሆኑ ቁጥር ሌላ ቆዳ ይቀየርላቸዋል ተብሏል። ኩለማ ነضጀት በደልናሁም ጅሉደን ገይረሃ ሊየዙቁ ልዐዛብ። በጀሃነም እሳት ሲቃጠሉ ቆዳቸው ስሜቱ ሲጠፋ፣ የህመም ስሜት ሲጠፋ ሌላን ቆዳ እንቀይርላቸዋለን ቅጣቱን ስቃዩን ይቀምሱ ዘንድ ይላል። ከዚህ ውርደት፣ ስቃይ፣ መከራ ለመዳን ዘውትር አኼራን ማስታወስ፣ ለአኼራ መዘጋጀት፣ ቀብርን መዘየር፣ የታመሙ ሰዎችን መዘየር፣ መንገደኛ እንደሆኑ አስታውሶ የወንጀል ሸክምን መቀነስ፣ ኸይር ስራን ማብዛት ይጠበቅብናል። ይሄን ያደረገ ሰው ከዙሪያ የሚያቸው ነገሮች ሁሉ አኼራን ያስታውሱታል። ዘውትር አኼራን ያስታወሰ ሰው ደግሞ ኸይር ስራ ይቀለዋል፣ ወንጀልን ይጠየፋል፣ ይፈራል። ሳልተውበት ብሞትስ ይላል። አላህን እንዳስቆጣው ከእሱ ጋር ብገናኝስ ይላል። ተቆጥቶ አላህ አንድ እሳት ውስጥ ቢወረወረኝስ ይላል። አላህ ተባረከ ወተዓላ ያስጠነቀቀንን ነገር ልንጠነቀቅ፣ ያዘዘንን እንደ አቅማችን ልንተገብር ይገባናል። أعوذ بالله من الشيطان الرجيم. قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، አላህ ተባረከ ወተዓላ እሳትን ፍሩ ብሎ አዞን ብቻ አላበቃም።
አላበቃም። ከእሳት የሚያድኑን ነገሮችን ነግሮናል። እሳትን ፍሩ ብሎናል። ከእሳት ከቁጣው ከአኼራ ስቃይና መከራ የሚያድኑን ነገሮችንም ነግሮናል። ይሄን የምናውቀው ዲናችንን ስንማር፣ ለዲናችን ትኩረት ስንሰጥ፣ ጊዜ ስንሰጥ፣ የተፈጠርኩት ለቁም ነገር ነው፣ እዛ ዓላማ ራሴን ማድከም አለብኝ፣ መልፋት አለብኝ። የተለያዩ ዱንያዊ ስኬቶችን ለማግኘት ከዱንያዊ አደጋዎች ለመዳን ሰዎች ይጥራሉ። የአኼራ ሰላምን፣ ፈላሕን፣ ስኬትን ለማግኘት መልፋት አለብኝ፣ መድከም አለብኝ፣ መዳኛውን መንገድ መፈለግ አለብኝ፣ የውርደቱን መንገድ አውቄ መራቅ አለብኝ ልንል ይገባናል። እንደዚሁ የበላን የጠጣን የተኛን ብቻ ሕይወታችንን ልናቃጥል አይገባም። የሰው ልጅ የተከበረ ፍጡር። أيحسب الإنسان أن يترك سدى أفحسبتم أنما خلقناكم عبثا። እንዲሁ የሰው ልጅ ልቅ ተደርጎ ሊተው ይፈልጋል እንዴ? ይሄን አድርግ ይሄን አታድርግ ሳይባል የሻውን ያደረገ እንደፈለገ የሆነ መኖር ይፈልጋል እንዴ? አያስበው። እኔ አልጫወትም፣ የሰው ልጅን ለጨዋታ አልፈጠርኩም፣ ወደ እኔ ትመለሳላችሁ የሥራችሁንም ታገኛላችሁ ብሏል። ይሄ የአላህ ቃል ነው። ጌታ አላህ ተባረከ ወተዓላ አስቁሟቸው ተጠያቂዎች ናቸው ይላል። የቅያም ቀን ይቆማል። የሰው ልጅ ሁሉ አላህ ፊት ይቆማል፣ አንገቱን ደፍቶ የሰራውን ስራ ጀርባው ላይ አዝሎ አካላቱ ይመሰክሩበታል፣ መላኢኮች ይመሰክሩበታል። ይሄ ሁሉ እንደሚሆን አላህ ነግሮናል፣ እንድንጠነቀቅ። ጀሃነም ተጠንቀቁ ብሎናል። የሚያድኑን ነገሮችንም ነግሮናል። اتقوا النار ولو بشق تمرة፣ የቴምርን ክፋይ ግማሽ እንኳ በመስጠት እሳትን ተጠንቀቁ ብሏል። እሳትን መጠንቀቅ በተግባር ነው ማለት፣ በምኞት ሳይሆን በወሬ ሳይሆን በስራ ነው ከእሳት መዳን የምንችል። ሰፋ ያለ ሀብት እንኳ ባይኖርህ አንድ ቴምር ከሆነ ያለህ ግማሿን ብላት ለዱንያ፣ ግማሿን ደግሞ ለአኼራ ሰደቃ ስጥና ሰደቃ በመስጠትህ ከእሳት ራስህን አድን። ይህ አንድ ምሳሌ ነው። የተለያዩ ኸይር ስራዎችን በመስራት ከተለያዩ ወንጀሎች በመራቅ ራሳችሁን ከእሳት ጠብቁ ማለት ነው የተፈለገበት። ለዱንያ ብቻ አታስቡ። እንደው አንድ ቴምር ያለው ሰው እንኳ ለዱንያ ብቻ ያድርጋት፣ ግማሿን ይስጥ የተባለ። ይህ ከመባሉ ጋር ዘካ የሚከለክሉ፣ የሰው ገንዘብ ወስደው የሚክዱ፣ መመለስ እየቻሉ ሰው የሚያስቸግሩ፣ የየቲም ገንዘብ ወስደው የሚበሉ፣ ለዱንያ ብለው የተለያዩ የተከለከሉ ግብይቶች ውስጥ ሽያጮች ውስጥ የሚገቡ ምንድን ነው አኼራቸው? ከአኼራ ለመዳን እንደው አንድ ቴምር አታጠግብህም፣ ግማሿን ሰጥተህ አኼራህን አስብ ያሉ ነው ነቢ ሰላቱ ወሰላም። ወከዛሊክ ከጀሃነም የምንጠነቀቅበት ምንድንበት ሌላኛው መንገድ ዱዓ ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار እንድን ብዙ ጊዜ ነቢዩ ያደረጉት የነበረ ብዙ ጊዜ ነቢዩ ያደርጉት የነበረ ዱዓ ነው። ሐጅ ላይ ሷሊሕ የሆኑ አላህን የሚያውቁ ሰዎች የሚያደርጉት የሚደጋግሙት ዱዓ ነው። ጌታችን ሆይ በአዱንያም መልካም ነገር ስጠን፣ በአኼራም መልካም ነገር ስጠን፣ የአደጋዎች ሁሉ አደጋ ከሆነው እሳትም ጠብቀን ይላል። ወቂና አዛበን ነው። ወከዛሊክ ደጋግ የአላህ ባሮች ربنا إنك من تدخل النار فقد أخزيته وما للظالمين من أنصار ይላል። አላህ ሆይ ከውርደት ጠብቀን፣ ጀሃነም ያስገባኸው ሰውማ አዋርደኸዋል። ተዋርዶ ጀሃነም የገባ ረዳት የለውም፣ ማንም አያወጣውም። ስራው ወደ ጀሃነም የወሰደው ያስገባው ራሱን የበደለ ረዳት የለውም ይላል። ዱንያዊ ውርደትን ከምንፈራው በላይ የአኼራን የጀሃነምን ውርደት ልንፈራ ልንጠነቀቅ ይገባናል። ወከዛሊክ ሶስት ጊዜ አላህን ከእሳት ጠብቀኝ ያለ አላህ ይጠብቀዋል ተብሏል። በየቀኑ ዱዓ ስናደርግ አላህን ተባረከ ወተዓላ አላህ ሆይ ከእሳት ጠብቀኝ፣ አላህ ሆይ ከጀሃነም ጠብቀኝ፣ አላህ ሆይ ከጀሃነም ጠብቀኝ፣ አላህ ሆይ ጀነት አስገባኝ ያለ እንደሆነ በቋሚነት ይሄ ነገር አሳስቦት ይሄን ዱዓ የሚያደርግ ሰው ከእሳት ይጠበቃል ተብሎ ጀነት አላህ ያስገባዋል ተብሏል። ሰበቡ ከተሟላ ከልካይ ነገሮች ከሌሉ በአንድ በኩል ኸይር የሰሩ በሌላ በኩል በእጥፍ ሸር የሚሰሩ ከሆነ ሸሩ ጀነት እንዳይገቡ አስሮ ይዛል፣ ወደ ጀሃነም ጎትቶ ይወስዳል። ወሀከዛ በጥቅሉ ኸይር ስራ ማብዛት፣ ዱዓም ማብዛት፣ ዚክርን ማብዛት፣ ሰደቃን ማብዛት፣ ከወንጀልና አላህ ከሚጠላው ነገር መራቅ ከጀሃነም ማምለጫ መንገድ። የተለያዩ ዱንያ ላይ የምንፈራቸው አደጋዎችን ለመሸሽ መንገድ እንቀይራለን። ከቤት አንወጣም። መከላከያ መጠበቂያ እናደርጋለን። የአደጋዎች ሁሉ አደጋ ከሚያስፈሩ ነገሮች ሁሉ ይበልጥ ልንፈራ የሚገባው የአላህን ቁጣ የጀሃነምን እሳት ነው። ወተቁ ናር እሳትን ፍሩ ብሏል፣ ተጠንቀቁ ብሏል። በእሳት አስፈራርቶናል። ሁለት ትልልቅ ነገሮችን አትርሱ ተብለናል፣ ጀነትና ጀሃነም። ሁሌ ፊት ለፊታችን ልናደርጋቸው ስንናገርም ይሄ ንግግሬ ጀሃነም ላይ እንዳይጥለኝ ልንል ይገባል። በአንዲት ቃል ምክንያት ከሰባት ምድር በታች እንደሚወረወር ሊወረወር እንደሚችል ተነግሯል። ይሄን ፈርተው ንግግር የሚቆጥቡ ሰሓቦች ነበሩ። ስንትና ስንት መናገር የምፈልገው ንግግር አለ፣ የቢላል ኢብኑል ሐሪስ ሐዲስ ከልክሎኝ እንጂ ይሉ ነበር። ምክንያቱም በአንዲት ቃል ምክንያት አንድ ሰው ጀሃነም ላይ ይጣላል። የአላህን ተባረከ ወተዓላ ቁጣ ጥላቻ ያተርፋል። በብዛት የሰው ልጆችን ጀሃነም የሚያስገባው አፍና ብልት ነው ተብሏል። አፋችንን ልንጠብቅ፣ ካፋችን የሚወጣ ትርፍ ቃልን፣ ወሬን፣ ውሸትን፣ ሐሜትን፣ ያልተጣራን ንግግር ልንጠነቀቅ ይገባናል። የውርደት ሁሉ ውርደት ጀሀነም ላይ መታሰር ነውና ለዚህ እስር የሚዳርጉ መጥፎ ስራዎችን ልንተው መተው አላህ ዘንድ የሚያስጠይቅን ግዴታ ዒባዳ ከመተው ልንጠነቀቅ ይገባል። ከጀሀነም ሰዎች በተቃራኒው የጀነት ሰዎች መደንገጥ መቸገር እንደሌለ እነሱ ዘንድ ሙቀትንም ይሁን ግለትንም ይሁን ብርድን እንደማያዩ አላህ ነግሮናል። ሁለቱንም ያነጻጸረን ልንኖር ይገባናል። ጀሀነምን ልንፈራ፣ ወደዛ ከሚወስድ መጥፎ ስራ ልንርቅ፣ ጀነትን ልንከጅል ተስፋ ልናደርግ፣ ወደዚያ የሚወስዱ ኸይር ስራዎችን ልንሰራ ይገባል። እነዚያ እምቢባዮች አመፀኞች የሰውነት አካላቸው ነዶ ባለቀ ቁጥር ሌላ ቆዳ ይቀየርላቸዋል። እሳቱን ቀዝቀዝ ባለ ቁጥር ሊቀዘቅዝ ባለ ቁጥር ግለት ይጨመርለታል ያለ ደጋግ የአላህ ባሮችን ደግሞ متكئين فيها على الأرائك لا يرون فيها شمسا ولا زمهريرا ምቹ የሆኑ ባላጎበር አልጋዎች ላይ ጋደም ይላሉ፣ ደገፍ ይላሉ። ሙቀትም ይሁን ብርድ አያስቸግራቸውም ይላል። ከሁለቱ መግቢያዎች የቱን ነው እኔ የምመርጠው? የሰው ልጅ ከራሱ ጋር ሊነጋገር ይገባዋል። ምኞት አይደለም የአኼራ ጉዳይ፣ በስራ ነው፣ በተግባር ነው ወደ ጀነት የሚወስድ መልካም ስራ ነው። መልካም ስራን ልናበዛ ከኢኽላሱ ጋር ከተውሂድ ጋር ሱናን ከመከተል ጋር ወንጀልና መጥፎ ነገርን ልንርቅ ይገባናል። ወንጀል መርዝም የተመረዘን የተበከለን ምግብ የሰው ልጅ አይኑ እያየ በልቶ የዱንያ ህይወቱን ማበላሸት ጤንነቱን ማዛባት እንደማይፈልገው ሁሉ የአኼራን ህይወት የሚያበላሸውን በተለያየ መልኩ ሊሰራ የሚችልን ወንጀል መራቅ መጠንቀቅ ያስፈልጋል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.